ሰላም ሰላም ቤተሰቦች፣ እንዴት ናችሁ? ዛሬ ደግሞ በሚገርም ቪዲዮ ተመልሰናል ማለት ነው። ዛሬ የመጣሁላችሁ guys ኦች thumbnail እንደተመለከታችሁት ብዙዎቻችሁ ዩቲዩብ ላይ ጀምራችኋል፣ ዩቲዩብ ላይ ቪዲዮ እየሰራችሁ ነው። ነገር ግን subscribe ይጨምርላችሁ፣ ነገር ግን watch hour ያስፈልጋችኋል። ሁላችሁም watch hour ያስፈልጋችኋል። ስለዚህ ለእናንተ watch hour የሚጠቅም ደግሞ አንድና አንድ ነገር live stream ማድረግ በጣም ያስፈልገናል እና በ PC ያችን live stream ማድረግ ከከበደና PC ያችን ኢንተርኔት መቀበል ካቃተው በጣም ልክ እንደ ስልካችን በፍጥነት አይቀበልንም። ሁለተኛ ደግሞ በ PC ያችን record በምናደርግበት ሰዓት lag የሚያደርግብን ከሆነ ዛሬ በጣም የሚገርም ለ gamer ኦች የሚሆን live stream ማድረግ ይዤላችሁ መጥቻለሁ guys ኦች። በስልኬ ሙሉ ማሳያችሁ በጣም በጣም የሚገርም ያለው በጣም በጣም የሚገርም feature ያለው application ነው። Follow፣ like፣ share ማድረግ እንዳይረሳ፣ እንዲሁም ደግሞ subscribe ማድረግ እንዳይረሳ። በቀጥታ ወደ ቪዲዮ እናልፋለን። እንዲሁም አሁን subscribe አድርጉ፣ እንጠብቃችሁ። ቆይ ትንሽ አሁን like ደግሞ አድርጉ። እሺ ይመቻችሁ፣ ይመቻችሁ። በቀጣይ ወደ ቪዲዮ። እሺ guys፣ በመቀጠል እንደምትመለከቱት ብዙ አይነት ለእናንተ stream ማድረግ አዘጋጅቻለሁ። እንደምትመለከቱት Turnip የሚል አለ፣ ማንቀሳቀሰው ማለት ነው። የምትመለከቱት Starscape አለ። እንዲሁም ደግሞ በካሜራ መቀርጽላችሁ እንደምትመለከቱት Prism Live የሚባል አለ ማለት ነው። ሁሉም ጠቃሚ ናቸው። ዛሬ ግን ልክ እንደ professional gamer ማለት ነው፣ ኢንተርኔታችሁ ልክ እንደ እኔ ከሆነ ብቻ ራሱ ልክ እንደ professional gamer stream የምታደርጉበት application ማሳያችሁ ማለት ነው። ቪዲዮአችሁን እስከ 7 በቃ እስከ መጨረሻው ጥራት እኔ እስከ ማድረግላችሁ አድርጉት፣ በደንብ በጥራት እንዲታያችሁ ማለት ነው። ይሄ በጣም ምርጥ game ማድረጊያ ነው። ነገር ግን ኢንተርኔት ስለሚጠይቅ ዛሬ ማሳያችሁ Starscape የሚባለው ነው። ወደ ውስጥ እንገባለን። ትንሽ መጠበቅ አለባችሁ። አዲስ ወደ application ኑ አዲስ ምትገቡ ካላችሁ ላይ ያስቸግራችኋል። እንደምትመለከቱት መጀመሪያ ያመጣላችሁ እኔ ይታያችኋለሁ። ፊት ለፊቱን በካሜራ ብቻ stream ላድርግላችሁ ቢላችሁ እንደምትመለከቱት ካሜራ ላይ የሚላል ማለት ነው። እናንተ ማድረግ ያለባችሁ ግን የ gamer ማድረግ ከፈለጋችሁ screen ላይ ማለት ታደርጉታላችሁ። ነገር ግን ካሜራ ላይ ከፈለጋችሁ እንደምትመለከቱት ብዙ አይነት effect ኦች አሉ ማለት ነው። እያንዳንዱ እየነካችሁ መጠቀም ትችላላችሁ። እንደምትመለከቱት ማለት ነው። አሁን ኢንተርኔት አዩ እንደምታዩት መጥቶልኛል ማለት ነው። እንደምትመለከቱት የተለያየ ነገር እያደረጋችሁ መጠቀም ትችላላችሁ። ነገር ግን ይሄ ለሌላ ሰው ነው እንጂ ለ gamer ኦች ያን ያህል አዝናኝ ብዬ አላስብም ማለት ነው። እንደምትመለከቱት ወደ screen ላይ ትገባላችሁ። በመቀጠልም ready ትሉታላችሁ ማለት ነው። Ready ስትሉት ለምሳሌ እኔ DT Tech ኢትዮጵያ ብሎ በኢሜይል የተገናኘልኝ ማለት ነው። ይኸው ዳጊኮ ማለት ነው። እዚህ በፊት ገብቼለት ነበር። Connect ይለኛል። Next እለዋለሁ። እናንተ ከዚህ ላይ login ታደርጋላችሁ። በመቀጠልም ወደ stream games ወደሚለው ከላይ እንደምትመለከቱት ትነኩታላችሁ። ለምሳሌ እኔ ያለኝ አሁን Call of Duty ያለኝ፣ Free Fire ያለኝ፣ PUBG ያለኝ። Other game መጠቀም ከሆነ ወይም screen በደንብ መጠቀም ፈልግ ከሆነ other game ይወጣሉ ማለት ነው። እናንተ የፈለጋችሁትን የሚቀየራችሁ ለመጫወት አንዱን ብቻ የምትመርጡ ከሆነ ግን Free Fire ከሆነ Free Fire ትሉታላችሁ። እንደምትመለከቱት ርዕሱ ላይ ያስተካክልላችኋል። ከፈለጋችሁ ደግሞ PUBG ም ከፈለጋችሁ PUBG ስታደርጉት ርዕሱ ሙሉ ለሙሉ ያስተካክልላችኋል ማለት ነው። በመቀጠል ማድረግ ያለባችሁ ሙሉን ተከታተሉት እንዲገባችሁ guys ኦች። Watch me live ምናምን ይላል። ይሄ title ማስገቢያ ነው። እዚህ ከፈለጋችሁ አጥፍታችሁ የራሳችሁን title ማስገባት ትችላላችሁ፣ እንዲጽፋችሁ ማለት ነው። እንደምትመለከቱት የጻፍኩት አሁን title ማስገባት ትችላላችሁ። እዚህኛው ላይ ደግሞ እንደምትመለከቱት የራሱን hashtag ይጠቀምላችኋል ምናምን፣ ለእናንተ በጣም ጠቀሜታ አለው። እንደምትመለከቱት ደግሞ guys በጣም አሪፍ የሆነ description ያስቀምጥላችኋል። ከፈለጋችሁ ራሳችሁን description አጥፍታችሁ የራሳችሁን ማስገባት ትችላላችሁ ማለት ነው። እሺ፣ በመቀጠልም ትነኩትና ወደ ታች ወርዱና basic setting ላይ ማድረግ ያለባችሁ guys ኦች፣ ኢንተርኔታችሁ ልክ እንደኔ ትንሽ ወረድ ያለ ከሆነ high ካላችሁ 1080 ታደርጉታላችሁ፣ bitrate ኡን auto ታደርጉታላችሁ፣ ይሄን 60 FPS ታደርጉታላችሁ። ነገር ግን ልክ እንደኔ ትንሽ ወደ ኋላ የቀረ ካላችሁ ግን ይኸው እንደምትመለከቱት ይሄን 480 ወይ 360 አድርጉት፣ ችግር የለም። በጣም በጥራት ይሰራላችኋል። በስልክ ሰው በስልክ የሚከታተላችሁ ማለት ነው። 480 ወይ 360 ታደርጉታላችሁ። የኔ በ480 ስለሚሰራልኝ 480 አደርገዋለሁ። በመቀጠልም bitrate ኡን auto አድርጉት። ምክንያቱም ለምሳሌ ሁለት ላይ ካረጋችሁ፣ 2 MB per second ካረጋችሁት፣ 2 MB per second ካላገኘ ሊበላሽባችሁ ስለሚችል auto ካረጋችሁት ግን የራሳችሁን ኢንተርኔት ራሱ application ተቆጣጠራላችሁ። 1 MB ይመስልላችሁ ይችላል፣ 1.5 ያደርግላችሁ ይችላል፣ 12 ያስገባላችሁ ይችላል ማለት ነው። ይሄ የጥራት መወሰኛ bitrate የሚባል ነገር ነው። ብዙዎቻችሁ ካላወቃችሁ በቀጣይ ቪዲዮ ሰራላችኋለሁ። በመቀጠልም FPS ላይ ማድረግ ያለባችሁ FPS 60 የሚሆን ላይ መሰላችሁ ከ720 እና ከ1080 በላይ ነው። ከታች አነቡታላችሁ 60 FPS is only available for 720p and above ይላል ማለት ነው። 30 FPS አድርጉት። 30 FPS አድርጉታላችሁ። ይሄን 480 ታደርጉታላችሁ። እንደምትመለከቱት ይሄን ደግሞ auto ታደርጉታላችሁ። በመቀጠልም ትወጣላችሁ። ከወጣችሁ በኋላ ማድረግ ያለባችሁ advanced setting ይሄ ነው። በቃ professional gamer የሚያስመስለን guys ኦች። እንደምትመለከቱት የኔ በዚህኛው ገብቼላችሁ ነበር። ነገር ግን ጥራት ስለሌለው በ480 ላይ ማድረግ ያለባችሁ ወደ advanced ታደርጉታላችሁ። ይሄን ከማድረጋችሁ በፊት ግን overlay የሚል ነገር አለ። ይሄን ከጠፋ ስለማታገኙት ይሄን ታበሩታላችሁ። ካበራችሁ በኋላ እንደምትመለከቱት guys ከታች ታስገቡለታላችሁ። Live ከላይ በአረንጓዴው ነገር ብቻ የምትንቀሳቀስላችሁ። ይሄ lock ካላደረጋችሁ ላሳያችሁ። እቺ ላይ ዋን በፈለጋችሁ ቦታ ማድረግ ትችላላችሁ። ነገር ግን እኔ ያደረኩት እዚህ ላይ ስለሆነ ዝም ብዬ በሌላ ቪዲዮ edit አድርጌ ያስገባሁላችሁ። ይሄን Lock ታደርጉታላችሁ። ከታች የኔን channel sponsor እያደረኩ ማለት ነው። YouTube ዳጊ ሆም subscribe እያደረኩ ላይ subscribe green screen ባላስገባም ልክ እንደዚህ እያደረኩ ለብሶ ማዳረስ ይችላሉ ማለት ነው። ይሄ አልተመቸንም፣ ኢንተርኔታችን በጣም ከፍተኛ ነው ካላችሁ ደግሞ ወደ basic ትገባላችሁ። መቀጠልም እንደምትመለከቱት የተለያዩ ከዚህ ላይ እንደምትመለከቱት ማለት ነው guys፣ በዚህ በቀኝ በኩል ካለው ረዥሙ ላይ ማለት ነው chat በዚህ ይዘረዘርላችኋል። አዲስ subscriber ሲገባ የራሳችሁን እንደምትመለከቱት የራሳችሁን social media ማስተዋወቅ ከፈለጋችሁም እዚህ ታደርጉታላችሁ። ይሄ በጣም ጥራት ያለው ነገር ነው። ነገር ግን በ480 stream ለምታደርጉ አይሆናችሁም። ብትሞክሩት ግን አይከፋም ብዬ አስባለሁ። ይሄ ሁሉ ካስተካከላችሁ በኋላ done ትሉታላችሁ ማለት ነው። Done ካላችሁ በኋላ privacy mode image ታደርጉታላችሁ። ለኔው ለምሳሌ ይሄን ያደረኩት privacy mode image upload የምታደርጉት እዚህ ላይ ገብታችሁ የፈለጋችሁ upload የምታደርጉት privacy mode ምን ማለት መሰላችሁ guys ኦች? ለምሳሌ እናንተ live stream ያደርጋችሁ አላስፈላጊ ነገር ከመጣባችሁ፣ ለሰው ማጋራት የማትፈልጉት ነገር ከመጣባችሁ ልክ setting ላይ ከጎን ትመጣላችኋለች። Privacy mode on ስታደርጉት screen image ገጭልና ማለት ነው። ለማንም ሰው ምንም ነገር አይታይም። እናንተ እስከምትፈቅዱ ድረስ ይሄ image ይታያል ማለት ነው። ለእናንተም privacy ያችሁ ይጠበቅላችኋል ማለት ነው። ይሄን ካስተካከላችሁ በኋላ back ትላላችሁ ማለት ነው። በመቀጠል ማድረግ ያለባችሁ thumbnail ነው። እንደምትመለከቱት thumbnail ን ያደረኩት ለዛሬ live mobile games part 1 ትላላችሁ ማለት ነው። እኔ በአብዛኛው thumbnail የሚሰራው በ PicsArt በተባለ በስልክ application ነው። እናንተ አሰራሩን ከፈለጋችሁ በቀጣይ ቪዲዮ ይዤላችሁ እመጣለሁ። እንደምትመለከቱት ልክ እንደዚህ አድርጋችሁ thumbnail ኣችሁ ታዘጋጃላችሁ ማለት ነው። በመቀጠልም ወደዚህ መታችሁ start ምትለው ስትነኳት ማለት ነው። እንደምታዩት ready እያደረገ ወደ live stream ያስገባችኋል ማለት ነው። አሁን ትንሽ እንጠብቀውና እንደምትመለከቱት አሁኑ live stream ያስገባ ነው። Start ነው የሚለው ስትነኩት start ያደርግላችኋል። አሁን ግን ለእናንተ እየቀረጽኩ ስለሆነ live መግባት ስለማይጠበቅብኝ cancel እለዋለሁ ማለት ነው። በመቀጠል ነው ያደረጋችሁ live ገብታችሁ ከጓደኞቻችሁ ጋር PUBG፣ Call of Duty Mobile፣ Free Fire፣ Apex Legend፣ GTA Mobile ማንኛውም ነገር ከጓደኞቻችሁ ጋር መጫወት ትችላላችሁ። ካሜራ ማስገባት ከፈለጋችሁ ከጎን ላይ ካሜራ የሚል ይመጣላችኋል ማለት ነው። አሁን live ላይ ስላልገባሁ ላሳያችሁ አልችልም። Live ስገባ ግን በራሱ ትከታተሉታላችሁ ማለት ነው። እንደዛ አድርጋችሁ live መግባት ትችላላችሁ guys ኦች። የዛሬ ቪዲዮ ይመስላል። በቀጣይ እስከምንገናኝ follow፣ like፣ share እያደረጋችሁ፣ ሁላችሁም like እያደረጋችሁ በጣም ጠቃሚ ጠቃሚ ቪዲዮ እየሰራሁላችሁ። በቀጣይ ደግሞ ምን game download እንዳደረግላችሁ የፈለጋችሁ comment ላይ አስቀምጡልኝ። ለዛሬ እዚህ ላይ ላያችኋለሁ። ይመቻችሁ።